እሺ የፌሴ family ተከታታዮቻችን እንዴት ናችሁ? ዛሬ እንግዲህ በድጋሚ ተመልሼላችሁ መጥቻለሁ በምግብ ማለት ነው። እሱም ሳምሪ እንዳያችኋት ተንቀባራ ያው አምሮኛል ብላ፣ እርጉዝ ነሽ እንዴ?
ኧረ እባክህ።
አምሮኛል ብላ ስጋ ፍርፍር ካልሰራልኝ አለችኝ እና እኛ ደግሞ በብዛት እንሰራለን። Yeah, እሷም አለች አለሽ አንቺም እየሰራሽ ነው እያልኳቸው ነው። ስጋ ፍርፍር ልንሰራ ነው ማለት ነው። እንግዲህ እሱን ለምንድን ነው የምንሰራው? በብዛት አራት እንጀራ አምስት እንጀራ ሲተርፈን ሁሌ ፍርፍር ነው የምናደርገው። እና yeah ቆይ ላውራሽ፣ አቅፌሽ ላውራሽ። ታቅፎ ግን አይሰራም። ሼፍነት ለመግባት ፈልጋ እኮ ነው፣ ትወዳለች ካሜራ። እና ፍርፍር በስጋ ነው የምሰራው። ስለዚህ እንዴት እንደምሰራ ደግሞ ላሳያችሁ። ፋኒ ጥብስ ብቻ ነው እንደሚችለው ስትል ነበር የሆነች ልጅ።
ለእሷ ነው ዛሬ የምትሰራው?
አይ አይደለም፣ አንድ comment አይቼ ነበረ እና ምን ለማለት ፈልጋ እንደሆነ።
እናቴ ጥብስ ውስጥ አልቀበሽ ነው እንጂ።
ናይ ጥብስ ብቻ መስሏት ነው የምችለው። የማልችለው ምንድን ነው?
ምን አለ አንተ የማትችለው?
የማልችለው ፈልገው ነይ እሺ፣ አሁን ነይ። እዚህ ጋር ያቁላለው ውስጥ እንትን አለ፣ ቁሌት አለ እና ስጋው ለብቻው ጠብሰውና እንደ ጥብስ ጠብሼው ከዛ በኋላ ነው ከቁሌቱ ጋር አንድ ላይ አድርጌ የምሰራው።
መጀመሪያ ስጋውን ነው የምጠብሰው?
Yeah፣ ይሄ already የተቁላላ ስለሆነ ማለት ነው ለየብቻ ነው። እና እዚህ ጋር እንግዲህ እንደምታዩት ቅመም አለኝ፣ ዘይት አለኝ። እዚህ ጋር ስጋ እንደምታዩት፣ እዚህ ጋር ነጭ ሽንኩርት፣ ቃሪያ አለ መጨረሻ ላይ። እዚህ ጋር መጥበሻዬን አግያለሁ። አሁን ዘይት ነው የማደርገው። ስለዚህ አሁን ፊሎ ደግሞ እንግዲህ ትለይኝ።
ትለይ።
እዚህ ጋር ላስቀምጣት በቃ። So እዚህ ጋር የጋለ ነው እንትኑ።
አልበዛም ፍቅሬ? ዘይት?
አይበዛም፣ አይበዛም። ችግር የለውም። የጋለ ነው እንዳልኳችሁ። ስጋውም እንደዚህ ቢሰልቅም ችግር የለውም። Normal ነው።
እስኪ እስኪ።
ለአንቺ።
ኧረ ለእኔ አይደለም ፍቅሬ።
ችግር የለውም። ታኝ ከበሰለ ችግር የለውም።
ጥርሴ።
እንግዲህ እንደምታዩት እንዳልኳችሁ የጋለ ነው።
እንትን እንዳይጠብስም። ጥብሱ እየደረሰ ነው።
እየተጠበሰ ነው። እንግዲህ እዚህ ጋር ነጭ ሽንኩርታችንን እንዲህ እንደፈጠጥና ከዛ መክተፍ ነው። ቅመማ ቅመም እናደርግበታለን። ስጋችንን በደንብ ከጠበስን በኋላ ስልሱን አንድ ላይ አድርገን፣ ያው የሁሉም ሰው አሰራር ይለያል። እኔም አብሬ ከስልሱ ጋር ከሽንኩርት ጋር እሰራለሁ፣ ግን የመጀመሪያ አቁላላሁት ስጋው ስለሆነ ጠብሼም ደግሞ ማድረግ እችላለሁ። ሽታው ደስ ይላል። ውሃ እናሞቃለን። Sister በጣም ነው የምትወደው ፍርፍር። ለራሷ ሰርታ ለራሷ ነው የምትበላው። እንደውም ይሄን ቪዲዮ ካየችው በዚህ አጋጣሚ ደግሞ አታበላሽም።
በዚህ አጋጣሚ
አንድ ሁለት ጉርሻ ብታጎርስሽ ነው። እሱንም ተናዳ ርቧት ትመጣለች ከትምህርት ቤት ምናምን፣ ሮጣ ስልሷን ጣጣጣ አድርጋ፣ እንትኑ ደግሞ በተቆራርጦ ነው እንደዚህ ፍርፍር ሳይሆን
እንጀራ እንደተጠቀለለ ጉርስ ጉርስ አድርጋ ታስቀምጠው።
ተጠቅልሎ እንዲህ ስልት አድርጋ ልውስ ልውስ አድርጋ ከዛ እኛ አይናችን እየተቁለጨለጨ፣ እኛ እንኮ በልተናል ሌላ ምግብ ግን ሌላ ምግብ እኮ በልተናል፣ ግን እሷም ሌላ ምግብ እያለ ፍርፍር ነው መታ የምንበላው።
አበሉም እንዴ? እኮ አብራችሁ አበሉ ከእሷ ጋር።
አትሰጥሽም።
አትሰጥም? ሰምተሻል ቢታንያ?
በስንት መከራ አንድ ሁለት ጉርሻ ልንጎርስ እንችላለን።
ኧረ ዋው፣ ይሄን ያህል አፍቃሪነት እየፍርፍር ኧረ እስካሁን ድረስ
ኧረ በስመ አብ። ያ አሁንም ቢሆን እንደዛው ናት መሰለኝ።
መሰለኝ። ወይ መድኃኒዓለም።
ዞ አሁን ተጠብሷል።
እሺ።
አይንፋ ስልሳችን ይገባል።
ዋው፣ አንተ የስጎ ሽታ እራሱ ደስ ሲል። በቃ ተበላ። በዚህ አጋጣሚ ቢታንያ ቅኝ ቅኝ ማለት ነው እንግዲህ። ይሄን ካየሽ እንዴት ሰርታ ነው የምትበላው?
ተመልካቾቹ ያሳዝኑኛል።
እንዴ እነሱም ሰርተው ይበላሉ። ዋናው ግን እንጀራ ከሌለ በቃ እንጀራ የሌለው እንግዲህ ሆዱ ይጮሃል። ወይ እንጀራ ጋግሩ።
አሁን እንደምታዩት ስልሳችንን አስገብተናል። እንከድነዋለን። እስኪንተከተክ እንጠብቀዋለን። ቃሪያችን እዚህ ጋር እስከዛ እናዘጋጃለን። የሰራንበትን እንግዲህ በቦታው መመለስ ይባላል ያስፈልጋል።
በስመ አብ።
እንጀራችንን አሁን እቆራርጣለሁ።
እሺ የኛ ሼፍ፣ ሼፉም አለ በል ሼፍ።
ሼፍ ዮናስ ልትይ ነው?
ሼፍ ዮናስ እንኳን አይደለም፣ ሼፍ ፋኑኤል።
የራስህ ስም። እንጀራ እንግዲህ ሶስት እንጀራ ነው ያለን። በዳቦ ነው የምንበላው።
እንጀራ ፍርፍር ይሆናል።
እንጀራ ፍርፍር ይሆናል። ከዛ እንትኑ በዳቦ ይበላል።
Okay።
እንደዚህ ይደረግና እሷ የምታደርገው ያ እንዲህ ተጠቅልሎ ከዛ በቢላ ነው የምንከትፈው።
እንደዛ ልታደርግ ነው ፍቅሬ። እሺ። ዋይ ግን እንደሱ በደንብ ይመጣል መምጣት አለበት። እንደዛ ከሆነ መረቅ መሆን አለበት ማለት ነው።
መጀመሪያማ ከልሰዋለሁ ከተቁላላ
አዎ።
በጣም ውሃም አያስፈልገውም። እንዲህ ወፈር
ግን ያው ፍትፍት መሆን አለበት። ፍርፍርና ፍትፍት ይለያያል ብለህ ታስባለህ? እኔ ፍትፍት ነው የምወደው ግን።
ፍትፍት?
አዎ።
ምንድን ፍትፍት?
ፍትፍት ነው።
የምን ፍትፍት?
ፍትፍት አታውቅም?
ፍርፍር ነው ፍትፍት?
ፍትፍት
እኮ ፍትፍት የምን የቅቅል?
Wow፣ የቅቅልማ የቅቅልማ በጣም ነው የሚጣፍጠው።
ወይስ የተልባ ምናምን?
የቅቅልም እወዳለሁ ግን በቃ በአጠቃላይ አዎ።
ቅቅሌ። ቅቅሌ እንዴት ነው? ቅቅሌ ሌላ ቀን ደግሞ ቅቅል ስሰራ ታያለሽ።
እንደው አደራ። ታበላኛለህ።
አንቺ ደግሞ ጨጨብሳ ጨጨብሳ የሳምሪን ጨጨብሳ ደግሞ አትቅመሱት።
ወዮ።
ወዮ ነው የሚያስብለው።
ወዮ ነው የሚያስብለው። ደስ ይላል።
የእናቴም ምርጥ ነው።
እሺ ያና ከእናቴ ጋር እንዳታወዳድረኝ አደራ። የማን ይበልጣል መቼስ አይደለም፣ ይሄን ድፍረት ነው።
ማዘር ሙያ
Commentator ኦች የማን ይበልጣል እያሉ ነው። የማን ይበልጣል?
ከማና ከማን?
ከማዘር ጨጨብሳና ከሚስት ጨጨብሳ።
ትቀምሸዋለሽ? ራስሽ ቀምሰሽ ጨጨብሳ ትወጂኝ? ሀገር ቤት ስንሄድ ማዘር ራሱ የምትሰራው ነገር በስመ አብ።
በጣም ነው የምወደው። እስኪ ማርያም ነው።
የእሷ ትምህርት ቤት ስሄድ ማለት ነው የእሷ ምግቤ ምሳቄ ይበላል። ተናግረናል ከዚህ በፊት ቪዲዮ ላይ ምግቤ እንዳለ ይበላል። በቃ እመጣለሁ፣ ጠረጴዛዬ እንዳለ ምግብ በምግብ ነው።
እኔ አንተም ብሆን ግን እንዴ ምሳቄን መጠበቅ አለብህ። እንደዚህ ሁሌ የሚበላብህ ከሆነ።
መጀመሪያ ያሉ ምንድን ለነገሩ ሁሉም ነው የሚወዱት፣ ሁሉንም ስለሚወዱት።
እናንተ ሳበላ ነው ወደ ቤት የምትመለሰው።
ለጓደኞቼ ምናምን ብላ ነው።
የሚበላውን ሰው አታውቀውም። ምሳቃ የሚበላብህን ሰው አታውቅም።
ሴቶች ናቸው በብዛት ደግሞ ሴቶች፣ አልፎ አልፎ ወንዶችም አሉ።
አልፎ
በብዛት ሴቶች ናቸው የሚበሉት።
እሺ።
በ group አሉ ሴቶች በቃ ይመጡና
እያያቸው ነው የሚበሉት።
አንዳንዴ ሌላ ሰው ቦርሳ ውስጥ ደብቀዋለሁ። ከዛ ግን ይፈልጋሉ በየቦታው።
ኧረ በስላሴ እንዴ ይሄማ ጤነኝነት አይደለም።
የምር ያ በቃ ማንም ይሰራረቃሉ። Normal ከሌላ ክፍል መጥተው የሚሰርቁ አሉ እኮ የሰው ቦርሳ የሚሰርቁ።
ገባኝ። ግን አሁን እረፍት መቼስ ሁለት እረፍት ነው ያለው ትምህርት ቤት ውስጥ። የመጀመሪያው እረፍት ታደርጋለህ።
የመጀመሪያው እረፍት አለ። የመጀመሪያው ላይ ጨርሰዋለሁ ወዲያው አውቄ።
አንተ
ያ ከጓደኞቼ ጋር የመጀመሪያው የኔ ይበላና ቀጣይ የምሳ ሰዓት የእነሱ ይበላል። አንዳንዴ እንደዛ እናደርጋለን።
አሪፍ። እያሳቀኝ ነው ሰውን ሳስታውሰው።
እንጂ ምርር ነው የሚያደርገው። ያማሩኝ ነበር።
አሪፍ ነው።
ሽንኩርት እንግዲህ እኔ እወዳለሁ።
እኔ ነጭ ሽንኩርት በጣም ነው የሚወደው። በጣም በጣም ነው እንደውም የሚገርመኝ በነጭ ሽንኩርት እንደዚህ እንደምትሆን። በብዛት ወንዶች ነጭ ሽንኩርት እንደማይወዱ ታውቃለህ።
ጥሬውን እንኳን አልወድም።
አሃ ይኸውላችሁ።
ጥሬ ያስታውቀኛል ወደ ላይ ነው።
እንዴ አሁን ይሄ ምንድን ነው የሚባለው? ቆይ
ይበስላል። ውስጡ ሲበስል ጣዕሙን ነው የምወደው እኔ። የበሰለ ጣዕሙ ለወጡ ጣዕም አሪፍ ይሰጠዋል እንጂ እኔ በጣም በፊትማ ኧረ ነጭ ሽንኩርት አታርጊ ነው የምላት mother ስለማላውቅ በብዛት ስለማልሰራ ነበር።
Okay፣ ጥሬው እንዴ ለምን ነው የምትጠላው? ምን ሲደረግ ነው የምትጠላው? ምን ሲደረግ ምን ሲደረግ ነው የምትጠላው ጥሬው?
ወደ ላይ ነው የሚልሽ። ተሳስቶ ለምሳሌ ጥሬው ከበላሁት ሳይበስል እንግዲህ የሚበላ ሰው ነጭ ሽንኩርት ነው የሚበላው። ሽታው በዛ ላይ አፍሽ ላይ ሲገባ taste ኡ normal ሽንኩርት ራሱ እኮ አንዳንዴ የሚያስጠላ ሽታ ነው።
አይ እኔ ነጭ ሽንኩርት እወዳለሁ። አልበላውም ግን እወዳለሁ። አሁን ለምሳሌ ጉንፋን ካመመ ወተት አፍልተህ ነጭ ሽንኩርት አርግተህበት ግጥም አድርገህ ስትጠጣ በነጋታው በቃ የለም በሽታው። እንደውም ለኮሮና ቢሞክሩት አሪፍ እውነት በጣም እንትን ነው፣ ቶሎ ነው የሚያሽለው።
እና
እና
ቃሪያዬን አዘጋጃለሁ፣ እንጀራዬን አዘጋጅቻለሁ፣ ውሃዬን አዘጋጅቻለሁ።
አይዞሽ። እሺ።
የቀረኝ ቅቤ ብቻ ነው።
ቅቤ እንዴ ማማዬ።
ውሃችንን እንከልሳለን።
ከዛ እንጀራውን በኋላ ነው የምከተው ወይስ
አዎ ትንሽ እንትን ካለ
ከተንተከተከ በኋላ? ወይኔ አንተ ቃሪያው በጣም ይሸታል፣ ያቃጥላል እንዴ?
መሰለኝ። ጨው ያስቸግራል።
እንዴት?
ጨው አይኖረውም። ውሃ ስለማረግ
ፋኒ በጣም ጨው ይወዳል። ስማ ጨው ያለበት ምግብ ላይ ራሱ ጨው ጨው ነው የሚፈልገው።
ግን እኮ አላበዛም። እኛ
ይሄን ያህል አታበዛም፣ ግን ጨው ትወዳለህ። አሁን እኔ ምግቡ በቃ ጨው አለው ብዬ ካመንኩበት አንተ ትንሽ ጨው ትፈልጋለህ። ከካሜራ በስተጀርባ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንወዳችኋለን።
አሁን እንደምታዩት ቅቤ ደግሞ አለኝ እዚህ ጋር ቅቤን አደርጋለሁ። እንግዲህ አሁን ፍርፍሩ እየደረሰ ነው። እንትኑ መግባት ብቻ ነው የሚቀረው።
እንጀራ ምራቄን እያወጣሁ
እንጀራችን እንግዲህ እንደምታዩት አሁን እንጀራችን እናስገባለን። ከገባ በኋላ ብዙ አታደርጊም፣ ነካ ነካ ነው የምታደርጊው።
ምን ማለት?
እንዳይፈራረስ እንዳይቦካ ለወስ ለወስ ነው የምታደርጊው።
ለወስ ለወስ ነው የምታደርጉት። ሰምታችኋል።
እንዳይደርቅባችሁ ቀደም ብላችሁ ታጠፋላችሁ።
Okay።
እየደረቀ ስለሚሄድ
እንጀራውን እንደከተትከው ወዲያውኑ እሳቱን ታጠፋለህ ማለት ነው።
በጋለው ብቻ ለምን ይመጣል እንትኑ
ውሃው
ውሃውም ስጎውም እየደረቀ ነው የሚሄደው። ቃሪያ ረሳው።
ቃሪያ መጨረሻ ላይ
ሞት ይርሳኝ እኮ አሁን ራሱ ረስቼው ነበር። በቃ አብሮ እንዲመታሸት አለበት ቃናው እንዲመጣ።
አሜን።
ቀድሜ ነበር ማለት የነበረው። ከእንጀራ በፊት ባደረገው አሪፍ ነበር። ለምን ይቦካል አሁን? አንቺ ልክ ነው በቃ ስጎ የመጣንኩት ምናምን ከእንጀራ ጋር ልክ።
ፍቅሬ ሆዴን እኮ በጣም እያጮህኩ ነው ታውቀዋል።
ግን ይሄን ሁሉ አንጨርስም፣ ያው ይተርፋል። ስጎን አያችሁት? ያው ለአምስት ሰው ነው መብላት ያለብን። ለምን ሶስት ሰው አራት ሰው ሶስት ሰው በስርዓት ጠግበን እንጀራ ያስፈልጋል። ለዚህ ነው
እኔማ እንዲሁ ነው የማጠቃው ያለ እንጀራ
Decor። ዳቧችን እንግዲህ እንደዚህ ነው የምታዩት፣ ይሄን ይመስላል። ሼፍ ፋኒ ትላለህ።
ሼፍ ፋኒ ትላለህ።
ምርጥ ስጋ ፍርፍር።
እ?
ምርጥ ስጋ ፍርፍር። እንደተለመደው እንግዲህ ምግቡ ተሰርቶ መጨረሻው እንግዲህ ምንድን ነው? መበላት ነው። መበላት ካልተበላ እንግዲህ ምግቡም ደስ አይለውም፣ እኛም ደስ አይለንም፣ እናንተም ደስ አይላችሁም።
ምግቡም የተሰራው ሊበላ ነው።
ስለዚህ የተባረከ ይሁን።
ምግቡም ሲታይ ብሉ ብሉ ይላል። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከን የተቀደሰ ምግብ አድርግልን።
አሜን። ነይ።
ቢ
ምንድን ነው ሁሉ የምበላው? ዳቦ ባልሆነ ብቻ። ወይኔ ትልቅ
ቃሪያ ለስሙ ነው እንጂ እኔ እኮ አልወድም። ለቃና ብቻ ነው።
ለስሙ እኔ እወዳለሁ ቃሪያ በጣም ነው የምወደው።
መጀመሪያ በዳቦ ትቀምሻለሽ፣ ከዛ በእንጀራ።
የዳቦ እምቡጥ ደስ ይላል። የዳቦ እምቡጥ እኔ ደስ ይለኛል፣ ግን ደስ የሚለኝ ወይ በወተት ወይ በሻይ።
እስቲ ቢ። ስጋው በስሎ
ግን አሸየክብኝ።
እሺ፣ ምግቡን እንደ ወንድ ነው፣ ወንድ አይደለም ማጎርስ። I really love it.
እንቱ።
ቀጣይ ደግሞ በእንጀራ።
አሁን ምን እንደሚያስፈልግ ታውቃለህ? ሻይ ረሳሽ።
ቀጣይ በእንጀራ።
ፍቅር ነው አጤ። በጣም ጠፍቶ ምን ሻይ ፍቅሬ።
ሳምሪ።
ወይ።
እንግዲህ ቢታንያ ደግሞ ምንም ማድረግ አልችልም።
ሳምሪ ወይ ቢ።
እስከ ዛሬ ስታጓጉን ነበር።
አንተ ለካ ብድር መመለስ ነው እንዴ?
እዛ ነኝ እንግዲህ እዩ።
እዩ።
አሁን ተነስተሽ ወይ ሰርተሽ ቢ አሁንም ካልተውሽ ማለት ነው።
አስበዋል ሌሊት ብታይ።
እውነትም ሻይ ያስፈልጋል። ሻይ ይዤ ልምጣ።
እኮ ብያለሁ።
ሻይን ይዤ መጥቻለሁ። አሁን እንግዲህ አሁን ሻያችንን እየጠጣን ፍርፍር ደግሞ
የለውም።
ሰዓቱን እኮ ግን አሁን በአሁኑ ሰዓት ጠዋት ነው የምንበላው። እንግዲህ ቁርስ የሚበላው ጠዋት ነው። ሳምሪ እንግዲህ በጠዋቱ ፍርፍር ካልሰራልኝ ብላ ተሰራላት። እንግዲህ እኔ ደግሞ ቀጣይ ተራዬን እየጠበቅኩ ነው። በተራ ነው የምንሰራው።
ተራ በተራ ሆኗል ነገሩ።
ብድር ብድር እንመላለሳለን።
አረ ደግሞ እንደዛ ስትል ደግሞ ስንቀልዳቸው ይሆናል እንዳይመስላችሁ። አንዳንዶቹ ክብደት ይመስላል። ሶስት አድርጌ አለ ስኳር።
Kitchen ቀድሞ የገባ ነው የሚሰራው።
አዎ፣ kitchen ቀድሞ የገባ፣ ጊዜ ያለው፣ የተመቸው።
ያልተመቸው ስኳር አድርገሻል?
ያልተመቸው እ?
እንደዛ ያደረግሽ ስኳር?
አዎ፣ ግን አማስለው በደንብ አላማሰልኩልም። እንኪ ፊሎ ማንኪያ ትወጃለሽ? እንፋሎቱን አይታ ፈራች። እፉ ያቃጥላላ።
በይ።
እንብላ።
ካለቀ በኋላ።
እና ደግሞ እኔ ደግሞ አስተያየት ልስጡ፣ እንዲ አስተያየት እንሰጣለን አይደለ? ከ comment እንትን ባለውታ ካጠገቤ አስቀምጫት ነበር እኔ cook ሳደርግ።
ቢሮ።
Yeah፣ እና ተሳቀው ነበር በጣም። ግን እኔ የለመድኩት ነገር ነው ማለት በብዛት ስሰራ ከኔ ጋር መሆን ስለምትፈልግ ማማዬ እያየዋት ነው እንትን የምለው። እና አይዟችሁ እኔ ያለሁላችሁ መከታችሁ ትላለች። እውነታችን ነው። በእርግጥ ያስፈራል።
ፊሎም ደግሞ አትነካም።
ግን እሷም ስለምታውቀው ስለማትነካ አንዳንድ ህጻናቶች ደግሞ ማወቅ አለባችሁ ሁሉንም።
አይ እሳት ምናምን
ይህንን እፉዬ መጀመሪያ ታውቅም ነበረ።
አስለምጀናል።
እሱን ያስለመዳት። እንደውም እኔ ፈርቼ ነበረ የሆነ ሰዓት ላይ፣ ግን እንደምንም አስለመዳት። አሁን እንደሚያቃጥል ታውቃለች። Even እንኳን ማንኪያ በጣም ነው የምትወደው። ከዚህ ማንኪያ አውጥቼ ራሱ ሰጣት አትቀበልም። እና ከአጠገቤ ያስቀመጥኳት ሁሌ ከኔ ጋር መሆን ስለምትፈልግ ነው፣ አብረንም ስለምንሰራ ነው። Just በቃ ግን ያው ልክ ናችሁ፣ ልክ ናችሁ፣ ልክ አይደላችሁ እያልኩ አይደለም፣ ግን ደግሞ አያታለሁ። እሺ፣ አያታለሁ።
መጠንቀቅ ያስፈልጋል።
መጠንቀቅ ያስፈልጋል። ልክ ነው። እና አትሳቀቁ፣ አትሳቅቁብኝ እ? ምንም አትሆንም።
ለማለት ነው። Yeah፣ እና ብሉ፣ እንብላ።
ወደ ምግቡ።
Yeah፣ ወሰደችው። ቻው። ወደቀ።
እሱ
እንዴት እንደሚጣፍጥ ከሻይ ጋር። ግን ሀገር ቤት ፍርፍር የሚለመደው መክሰስ ሰዓት ላይ ነው በብዛት።
መክሰስ እና ቁርስ ነው መክሰስ ማነው መክሰስ ላይ?
ቁርስ እኔ ይከብደኛል ግን በብዛት።
በጠዋት ይከብዳል። 10 ሰዓት አርፍደሽ ከተነሳሽ 4 ሰዓት 5 ሰዓት።
ግን መክሰስ ሰዓት ላይ በብዛት።
እኔም ጠዋት በጠዋት አልበላም ቁርስ።
በጠዋት ገና እንደተነሳ ምናምን ከእንቅልፍ ከዛ ቁርስ
አልበላም። በቂ ነው ሁሉ ነገር። ምን ይጨመር? ምን አነሰ? ምን ጎደለ?
ምንም። ፍርፍርና ሻይ አንድ ላይ ከተገጣጠሙ ምንም የጎደለ ነገር
ምን ጎደለ? ምንም አልጎደለም። እናንተም ደግሞ በእናንተ ምርጫ ይሄን ስሩልን፣ ይሄን ምግብ ስሩልን በሉ፣ እንሰራለን።
እንሰራለን። ካወቅ ነው ማለት ነው።
ፋኒ ይሄ ምግብ ለሳምሪም ለእኛም ስራልን ካላችሁ ንገሩ። ሳምሪም ይሄ ምግብ ለፋኒ ስሪለት
ካላችሁ
ለእኛም ስሪለት ካሉ እንሰራለን። ታያለሽ።
ዶሮ ምናምን እንዳትሉ ብቻ ዋ።
ከዛ ስናያችሁ
ዶሮ በአመት አንዴ የሚሰራ ነገር ስለሆነ ወይስ እንፍቀድላቸው ዶሮ ቢሉ?
አይሉም። ዶሮ ሲጀምር
ይላሉ።
አይሉም።
ሌላም የጠየቁት ጥያቄ አለ ላዛኛው ላይ።
ምን?
ላዛኛው መጀመሪያ በእሳት በውሃ አይቀቀልም ወይ ያሉ አሉ። ትችላላችሁ መቀቀል፣ አለመቀቀልም ትችላላችሁ። በውሃ ከቀቀላችሁት ብዙ ማቆየት አይጠበቅባችሁም እንትኑ ላይ oven ውስጥ ማለት ነው። ምክንያቱም ያው የተቀቀለ ስለሆነ just ከእንትኑ ጋር፣ ከስጎ ጋር፣ ከክሬም ጋር እንዲዋሃድ ትንሽ ነው እንጂ የምታሞቁት።
በሁለቱም ማድረግ ይችላል።
በሁለቱም ማድረግ ይቻላል።
የዛሬ ፍርፍሬ ደግሞ ይሄን ይመስል ነበረ። ምርጥ ፍርፍር የሰራሁት እናንተም እንደወደዳችሁ ተስፋ አደርጋለሁ።
በጣም።
ሳምሪ ወደሽዋል?
በጣም እውነት። እኔ አንዳንዴ ዩቲዩብ እንደው ትንሽ የሆነ ነገር መገናኘት የምንችል ቢኖር ኖሮ ማጉረስ እንኳን አጉርሰን እጃችን ወጥቶ ቢገባበት የሆነ ነገር ቢሆን ኑሮ ላስቀምሳችሁ ነበር እኮ።
እናንተም ቀማሽ ትሆኑ ነበር። ተመልካች ብቻ ሳይሆን ቀማሽ
እንደዛ እኮ ነው የሚሆነው።
እና የፈሰይ family ተከታታዮቻችን ከልብ እንግዲህ እያዘንን እንለያችኋለን። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ እንወዳችኋለን።
Bye.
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 ቻው በያቸው።